አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረመቶ የ YouTube channel ቤተሰቦች እንደምን አላችሁ? ዛሬም እንግዲህ ተመልሰን መጥተናል። ባለፈው አንድ ቪዲዮ ሰርተን ነበረ። ዛሬ ደግሞ part 2 ይዘን መጥተናል። የዛሬው ቪዲዮአችን የሚሆነው ያው ራመቶ ስለ ቸሩ ብዙ ነገር እያጣራ ነበረ። ነገሮችን እየመረመረ ነበር። ስለ ቸሩ ያለውን ጉዳይ በዝርዝር ያው እውነታውን ነገር ለእናንተ ማቅረብ ስላለበት እስካሁንም ያው እያጣራ ነበረ። ዛሬ ግን አዲስ ነገር አለ። ያው ያንን ነገር ያቀርብልናል ኢንሻአላህ። ቪዲዮውን እስከ መጨረሻው ተከታተሉ። እንዲሁም ደግሞ like ማድረጋችሁን አትርሱ። Share ም ማድረግ ያስፈልጋል። ራሜ፣ በመጀመሪያ ደረጃ እንኳን በሰላም መጣህ።
እንኳን በሰላም ቆየኝ። በቤት ውስጥ በራስ ቤት ደግሞ
ተቆጣጠርኩት አይደል ቻናሉን።
ስለዚህ እንኳን ቆይ ደህና ቆየን።
በሰሞኑ ቻናሉን ተቆጣጥሬዋለሁ። እንግዲህ በራሱ ቤት እንደፈለግኩ interview እያረኩትን ነው።
በቃ እንግዳ ተቀባይ ነን።
ለማንኛውም በጣም አመሰግናለሁ። እኔንም እንግዳ አድርገህ እንዲጠይቅህ ስላቀረብከኝ፣ ቤትህን እንዲቆጣጠረው ስላደረከኝ በጣም thank you። እስቲ ዛሬ ስለ ቸሩ ምንድን ነው ይዘህ መጣኸው? ያው ቸሩ በሚዲያው መነጋገሪያ ይሆናል። ስለ ቸሩ ብዙ እየተወራ ነው። በአንተም ብዙ ነገር እየተወራ ነበረ። ያለው እውነታው ምንድን ነው? በሰሞኑ ከቸሩ ያገኘኸው ነገር፣ ደውለህም ያጣራኸው ነገር፣ እንዲሁም ደግሞ በሚዲያው ላይ እየተወራ ባለው ስለ voice ኡ ምናምን ምንድን ነው? እስቲ ያጣራኸው ነገር ካለ እድሉ ላንተ ልስጥ። ያዝ እንግዲህ ማይኳን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራህመቶ YouTube ተከታታዮች እንዴት ናችሁ? ነው ያለው አልሐምዱሊላህ። አዎ ወንድም እንዳለው እኔ ሰሞኑ እያጣራው ነበር አልተኛም ብዬ፣ ግን በዚህ 2 ቀን ውስጥ አልነበርኩም። 2 ቀን ውስጥ አልነበርኩም። ወደ አዲስ አበባ አንድ የሆነ እቃ ገብቶልኝ ነበር። እሱን ለማምጣት ሄጄ ሚዲያውም አልገባውም። ከዛማ ወደ ማምሻ ሲገባ ነበር እና ናሂና እንትና አቡዚ ምናምን፣ አቡዚ 4 ሰዓት ነው ምናምን እንደዚህ ከለቀቀው ማለት ነው። ትክክለኛ እብዱ የታለ ነው ምናምን ነገር ይላል እንትኑ ጽሁፉ እና እየጠፋ ምናምን ነገር ነው። ግን እኔ አጣራሁት፣ በደንብ ነው አጣራሁት። ይሄ ነገር የሚሸት ነገር አለ እንዳሉት እነሱ ተመልካቾቹ ብዙዎቹ እኔና እሱ በሰረነው ቪዲዮ የሚሸት ነገር አለ ብሏሉ። ግን አሁን ደግሞ እነሱ በሰሩት ድምፅ ላይ የሚሸት ነገር አለ። ለምን እኔ እስካሁን ድረስ ለምን አንደኛ የእኔ ስም ጠፍቷል። ስሜ የጠፋበት ምክንያት አንደኛው በሃይማኖት ለምን ወላሂ አለ ይሄ ልጅ ምናምን ብሎ አንድ እናት ሀገሬ የምለው ልጅ ልክ ውሸቱን እውነት አድርጎ በጣም ብዙ ሲያወራ የነበረው ልክ ቸሩን መጥቶ ቤት ውስጥ እንዳየው ነገር ነው በቃ ሲያወራ ነበረው ማለት ነው። ብዙም ተመልካች ነበረው። እኔ ገብቼ እኔ ራመቶ ነኝ እንደዚህ ለምን ትናገራለህ? ሳታየው ወይ ሳትረዳ እኔን እንኳን መጠየቅ ትችል ነበረ። ስልክ ደውለክ ምን ደረጃ ነው ያለው ምናምን ብለህ አንተን ፍቅር ይዞ አይቅም ምናምን ብዬ ጽፌለት ነበረ። በ comment አልመለስልኝ፣ block አደረገኝ ማለት ነው። እንደውም block ነው አደረገኝ ከእንትኑ። ስለዚህ ቸሩ የለቀቀው እንትኑ ይሄ ድምፁ ከ2 ወር በፊት ነው። እኔ ጠየቅኩት። ቁም ነገር ነው የምልህ፣ ጠይቄዋለሁ። ወላሂ ከ2 ወር በፊት ነው። ወላሂ እኔ ወላሂ በውሸት ወላሂ አልልም። ወላሂ ማለት በእኛ ትልቅ እንትን መሀላ ነው አይደለ? ግን እኔ ስጠይቀው ባለፈውም ሄጄ እንትን ሲያደርገው ወላሂ ያልኩበት ያው ልጁ ታሞ ስለተኛ ነው። አሁን ድጋሚ ደግሞ ለምን ወላሂ ያለ ያ ልጅ ምናምን ብሎ ብዙ ስለተናገሩ ስለቆረቆረኝ ነው እንጂ ወላሂ ማንም ሰው ዝም ብሎ ወላሂ ልትል ትችላለህ። በእርግጥ አይደለም ልትምል ትችላለህ፣ ግን አላህ ነው የምጠየቀው፣ ሰው አይደለም። ያ ልጁ ግን ለራሱ ጥቅም ብሎ ያን ያክል እርር ብሎ ስለተናገረ ነው። እኔ እውነቱን ለምን የኔም ተከታዮቼ የእሱም ይሁን አሁን ብዙ ልጆች ብዙ ጓደኞቹ ለቸሩ በጣም የሚያዝኑለት ሰዎች ነበሩ። እነዛን በሙሉ ያ ልጁ ምን አድርጎታል? በቃ እንትን አድርጎታል። በቃ ጨካኝ ነገር ነው ያደረጉበት ማለት ነው። ልጁ በእርግጥ ከዚህ በፊት ጥሩ ስራ እየሰራ በጣም ለሰው ሩህሩህና በጣም ለሰው ልጅ ሰውን ለመርዳት ብሎ ቁም ነገር ነው የሚናገረው። የማይገባበት ገደል ገብተን ከሱ ጋር በሞት የሆነ ቪዲዮ አለ። አንድ አሮጊት አይን የላቸውም። ገደል ውስጥ እኔ ቢሆን አልገባም። እዚህ ውስጥ እንዴት ነው የምትገባ እያልኩት አብረን ገብተን ከፈለጋችሁ እንትን ቪዲዮውን እስኪ ቸሩ ውስጥ ገብታችሁ ቁም ነገር ነው የምለው። ያን ሁሉ የሚያደርግ ልጅ እዚህ ጋር ወንበር ላይ እንደዚህ ምናምን ዘና ብሎ ቁጭ ብሎ ወንበር ላይ እንደዚህ ዘና ብሎ ምናምን በተሽከርካሪ ወንበር ያው እንትን እያላችሁ ጫካ ውስጥ ገብቶ ቀርጾ ለሰው የሚረዳ ልጅ እንደዚህ ስትናገሩ በጣም ያዝኛለሁ፣ እኔ በራሴ በኩል ማለት ነው። ስለዚህ ያ ድምፁ ከ2 ወር በፊት ነው። ከ2 ወር በፊት የሆነ ነገር እንትን ብሎ ሲደውሉለት እንደዚህ እንደዚህ ነው የሚሰራው፣ የእኛ ሰው ወሬ ነው የሚፈልገው ብዬ በዛን ጊዜ ከ2 ወር በፊት የላኩለት ድምፅ ነው ብሎ ነው ነገረኝና ይሄ ነገር ውሸት ነው። ናሆን ናሂ ወይም አቡዚ ነው ማን ነው የተናገሩት ድምፅ በውሸት የእሱን ተከታዮችን ለማጥፋትና ስም እንትን ለማድረግ ነው ያመጡት ነገር ነው። ለምን እኔ ጋ ቼሩም ከመጣው በኋላ ነው አወቅኩት አይደለ? ከመጣው በኋላ ነው። እንደገና ደግሞ ጓደኛም ሆኖ ከዚህ በፊትም ጓደኛ አልነበረም፣ ግን ልጁን ቀርቤ ብዙ ጊዜ አብረን በልተናል፣ አብረን ጠጥተናል። ለምን ከስራ ውጭ ማለት ነው። ሰውን ትረዳዋል። ለምን ጭንቅላት ላይ ምን እንደሚያስብ ምን አይነት ሰውን ትረዳዋል። ስለዚህ ባየሁት ነገር ላይ እነሱ ጋር በመቶ 100% ውሸት ነው። ልጁ አመመው፣ በቃ እንደ ማንኛው ሰው አፈቀረ፣ በፍቅርም የሆነ በቃ ራሱን እንትን ለማለት ፈለገ። አውቆም ይሁን እውነት ነው።
አሁን አንተ እያልክ ያለው በሰሞኑ የወጣው voice ወይም ደግሞ በቴሌግራም አገኘን ብለው ያወጡት voice ከ2 ወር በፊት የወጣ ነው ነው እያልክ ያለው። ስለዚህ የዛኔ የተናገረው ነው። አሁን ግን እውነትም ቸሩ ያው ታመዋል ነው እያልክ ያለው ማለት ነው።
አዎ ታሟል፣ ብዙም ሳይሆን ያኔ አሁን ምን እሱ እንትን አይደለም ገብቷል። ያ ቤተሰብ ከቤተሰብ ጋር ነው አለው። ያኔ አሁን ደህና ነው፣ ምንም አይልም።
እንግዲህ ተመልካቾች
ስትበሳጭ እኮ የሆነ ነገር ትሆናለህ አይደል?
ተመልካቾች አንተም አሁን እኮ ለማንም ለቸሩም ደግፋ አይደለም፣ እውነታውን እየተናገርከው ነው አይደለም?
እውነቱን ነው።
እንግዲህ ተመልካቾች ራሜ እየተናገረ ያለ እውነታውን ነው። ለማንም ደግፎ ሳይሆን ወይም ደግሞ ማንንም ለመቃወም እነዛንም ልጆች ለመቃወም ምናምን ሳይሆን እውነታውን መናገር ስላለበት ነው። ምክንያቱም ከእርሱ ጋር የራሙቱም ስም አብሮ እየጠፋ ስለሆነ፣ ብዙ ሰዎች የእሱን ስም እያጠፉ ስለሆነ እውነታውን ነው እያወራ ያለው እንጂ ማንንም ደግፎ ማንንም ለመቃወም ምናምን አይደለም። እና እንግዲህ የዛኔ የተናገረው የዛኔ normal በፍቅር ባሉበት ጊዜ የተናገረው voice ነው አሁን የወጣው እንጂ በዚህ ጊዜ የተናገረው አይደለም ነው እያለ ያለው። እና አሁን እውነታው ቸሩ እውነትም ታሟል ማለት ነው።
አሁን በአሁኑ ሰዓት ቸሩ በጥሩ ሁኔታ ነው አለው ማለት እንደ መጀመር። ቆይ ሰው እኮ አንተ ለምሳሌ የሆነ ፍቅር ያዘክ ወይ ሌላ የሆነ ነገር ተናደ የሆነ ሰዓት ላይ የሆነ ነገር ትሆናለህ አይደል እንዴ? ለምሳሌ እኔ በሆነ ነገር ተናድጄ ጠረኩኝ፣ አበትኩኝ ምናምን ልብስ አውልቄ ሄድኩኝ። ከዛ በኋላ ጤነኛ ሰው መሆን አልችልም ማለት በተጨናነኩኝ በሆነ ሰዓት ላይ ደግሞ አይምሮን የሚያዝናና ነገር ካገኘው ልሻለኝ ይችላል ብዬ ነው የሚገምተው። ግን ቸሩ በዛ ጊዜ በጣም ተጨንቆ ራሱን እንትን ለማለት ተፈልጎ ነበረ። ግን በሂደት ከተኛ እንትኑ እያለ በጊዜ ሂደት እየተሻለው ነው። አሁን ጨርሶ አልተሻለውም እንጂ ያው ከመቶ ቢያንስ 85% ምናምን የተሻለው ነው ብዬ ነው የሚገምተው። ከፈለጉ በሱ page ገብቶ ቸሩን ማናገር መደወል ይችላሉ። ግን እኔ እዚህ ጋር በጣም የተናደድኩት ለምንድን ነው? ለምን እንደዛ ያደረጉ? ለምሳሌ በእርግጥ ቸሩ እነሱ ከዛ ደውሎለት መተናል ምናምን ብሏል ሐዋሳ። እኔ መምጣታቸውንም እርግጠኛ አይደለሁም፣ አላየውም ቪዲዮዋቸውን። ግን እስከ መጡ ድረስ ቸሩስ እንዴት ነው ይሄ ነገር ለሱ ሳይደውሉ እንዴት ሊመጡ ቻሉ? ለቸሩስ አንተ ለምሳሌ እኔ አንተ ጋር እየመጣው እኔ ready ነኝ ኑ ካላልኩ በስተቀር ዝም ብለህ ልትመጣ ትችላለህ? ትችላለህ ወይ? አይቻልም። ይሄ ልጅ ስልክ አላነሳም። ለመጠየቅ መተን እንደዛ ስልክ ትዘጋበናለህ ብሎ የተሰራው ይሄ ምን አይነት ነገር ነው? እሱን ምን ለማድረግ የተፈለገ ነገር ነው? ገብቷል። ልጁ 100 ምን 200 እስኪ 10,000 10,000 10 መቶ ምን 1 ሚሊዮን subscribe ዩ ነው። እነሱ ምን ጨነቃቸው? እዚህ ጋር 100,000 ለመምላት ነው። አብዛኛው ሰው 100,000 ለመምላት ነው። በቃ እንደዚህ ሰውን እንትን ምንም አላ ያደረገ ነገር የለም። ለሰው በቃ እንትን ነው፣ ጥሩ ነገር ነው እየሰራ የነበረው። ስለዚህ ጭማሪም ስላለው እኔ እስካየሁት ድረስ ልጁ ዝም ብሎ እንትን አይደለም። በዚች በአንድ ቪዲዮ በዩቱብ ብቻ የሚጠቀም ልጅ አይደለም። ሌላም ነገር ሰርቶ ስራ ያለው ልጅ ነው። ስለዚህ ያን ያክል ሰውን አስጨንቆ ሰውን አስለቅሶ ሰው አሳዝኖ እንትን ምን ልጅ አይመስለኝም።
በአጠቃላይ ይሄ ነው እውነታው ማለት ነው።
ተመልካቾች፣ እንግዲህ ከራሜ ጋር part two የነበረን ቆይታ ይህን ይመስላል። እውነታው ያለው ነገር ይሄ ነው እያለን ነው bro። ያው ለዛሬ ይበቃናል። ሌላ ጊዜ ደግሞ እውነታውን
ለምን መሰለህ፣ አሁንም አዛን ቀን እኮ እኔን ነው ክትፍ ክትፍ ሲከትፉኝ ነበር። በቃ አይ አብሶ ያ እንትና ማን ነው እናት ሀገር የሚለው ልጅ በእርግጥ ጥሩ እኮ ነው፣ idea መፍጠር ነው። ይሄ ራሱ እኮ
ይህ ቪዲዮ ብዙ part አለው።
በምን ይወራል? ምን idea ይመጣና ነው ከሰው ጋር እንትን ማውራት የምትችል? ስለዚህ ጥሩ እንትን አደረጉም ብዬ ገምታለሁ። በአንዱም በኩል ደግሞ አብስቶ እንትን ማለትም ጥሩ አይደለም። የእሱ እኮ ብዙ ሰው አይ ውሸታም ነው ምናምን ብሎ እኮ ነካ አድርጎ የሚወጣ አለ። አሁን ቸሩ ጥሩ ነገር አስፈላጊ ነገር ብለቅ እሱን ብቻ የጎዱ ይመስሏቸዋል እንጂ አብዛኛው ሰው ህብረተሰቡን ነው የተጎዳው። አሁን ለምሳሌ እሱ ስንት የተቸገረውን እየረዳ ነበር፣ እየዞረ እየቀረጸ። በምር ሞራል ነው ሄዶ መቅረጽ የምችለው? ያንን ሰው ነው የጎዱት። እሱን እንጎዳለን ብሎ የተቸገረውን ነው ያስቸገሩት። እውነትን ነው የምልህ።
በጣም ይገርማል። እንግዲህ ተመልካቾች፣ ያው ኢንሻአላህ ሌላ ጊዜ በሌላ ቪዲዮ ተመልሰን የምንመጣ ይሆናል። እስከዛው ድረስ ቪዲዮን like ማድረጋችሁን አትርሱ። እንዲሁም ደግሞ share እያደረጋችሁ subscribe ማድረጋችሁን አትርሱ። ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ peace፣ ይመቻችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ጊዜ ይሁንላችሁ።